ያጣችሁትን ይስጣችሁ። እነዛ ወደ እግዚአብሔር ሄዱ፣ ወደ እናንተ የሚመጡትን ደግሞ እግዚአብሔር ያዘጋጅ። እግዚአብሔር ሆይ በሆነው ነገር ሁሉ ተመስገን በሉት። ማን ይመስገን?
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን በዛሬው ቪዲዮ ሰሞነኛ መነጋገሪያ በሆነው የህፃናቱ ግድያ ዙሪያ ሀሰተኛ መረጃዎች በዝተዋል። ይህንም ተከትሎ የምናከብረውና የምንወደው መምህራችን በሀዘንተኞች ቤት ተገኝቶ ያስተላለፈውን መልእክት ይዘናል። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ውድ ተመልካቾቻችን ቃል ይሰብራል፣ ቃል ይጠግናል። መልካም ንግግር ሰዎችን የተሻለ ተስፋ እንዲኖራቸው፣ የተሻለ ህይወት እንዲኖራቸው ሲያደርግ፣ በተቃራኒው ደግሞ መጥፎ ንግግሮች፣ ያልተገባ ንግግሮች ደግሞ በዛው ልክ ልብ ይሰብራሉ። ልብ ከመስበርም በላይ ወዳልተፈለገ አዘቅትና ድብርት፣ ጭንቀት ውስጥ ይከታሉ። እናም ውድ ተመልካቾቻችን ሰሞኑን እንግዲህ ሁለት ህጻናቶች በቤት ሰራተኛቸው በአሰቃቂ መንገድ በመገደላቸው ምክንያትም ሁላችንም መሪር ሀዘን ውስጥ ነበር። ቤተሰቦቻቸው ብቻ ሳይሆኑ ሁሉም የኢትዮጵያ ህዝብ፣ ሁሉም ህብረተሰብ በጣም መሪር የሆነ ሀዘን ውስጥ ነበር። ሁሉም እናቶች፣ ሁሉም ህብረተሰብ አንድ ሆነው በአንድ ልብ ተናጋሪ ሆ ብለው ሀዘናቸውን፣ ምሬታቸውን፣ የውስጣቸውን ስሜት የገለጹበት ነበር። በሌላ በኩል ደግሞ አንዳንድ ሰዎች በጣም የሚያሳፍርና ከሰው ልጅ የማይጠበቅ አሳፋሪ የሆነ ከእውነት የራቀ አሉባልታዎች እያሰራጩ ይገኛሉ። ለመሆኑ ውድ ተመልካቾቻችን በዚህ ሰዓት የሚያስፈልገው ህጻናቶችን ላጡ ቤተሰቦች የሀሰት መረጃ እያሰራጩ ህመማቸውን ቁስላቸውን በእንጨት እየነካኩ ማድማት ነው ወይንስ ከጎናችሁ ነን አይዟችሁ እያሉ መጠየቅ ማጽናናት ነው? የትኛው ነው የሚቀድመው? ኢትዮጵያዊነት ወዴት እየሄደ ነው? እኔ ግን ውድ ተመልካቾቻችን social media ላይ እየተሰራጩ ያሉት ወሬዎች ስለነሱኝና ዝም ማለት ስላቃተኝ የተሰማኝን ስሜት ለመግለጽ ያክል ነው። በተጨማሪም ለሀዘንተኞቹ የሚጠቅመው የትኛው ነው? ቁስል መነካካት፣ ያልሆነ ነገር ማሰራጨት ወይንስ ማጽናናት? ነገ እኮ የተሻለ ቀን ነው። በበጎ ንግግር ልናጽናናቸው፣ ጥሩ ተስፋ እንዲኖራቸው አስፈላጊ ሆኖ ስለታየኝ ነው። ውድ ተመልካቾቻችን ይህንን ልል የቻልኩት እንዲሁ ከመሬት ተነስቼ አይደለም። ከታዘብኳቸው ውስጥ እስኪ አንዳንዶቹን እንመልከታቸው።
200,000 ተከፍሏት እቺ የቤት ሰራተኛ ህጻናቶቹን እንድትገድል የልጆቹ አባት የቀድሞ ፍቅረኛ የሆነች ሰው ሴት ነች ይባላል። ልታገባው የምትፈልግ ነች። ለትዳር ትመኘው ነበር፣ ግን ደግሞ እሱ አልፈለጋትም። እሱ ሌላ ሴት አግብቶ ትዳርን መስርቷልና በቅናት ተነሳስታ ይህንን ጉዳይ ይህንን ወንጀል እንደፈጸመች ነው እንግዲህ ከውስጥ አዋቂዎች እየተሰማ የሚገኘው።
ውድ ተመልካቾቻችን እንደሰማችሁት 200,000 ብር ተከፍሏት ነው። ይህንንም የከፈለቻት ይህንንም ነገር እንድታደርግ የከፈለቻት የልጆቹ አባት የህፃናቶቹ አባት የቀድሞ ፍቅረኛ የነበረች አንዲት ሴት ነች። ከጎንደር በቤት ሰራተኝነት መልኩ አስገብታ ብሎ የሚሰራጭ ወሬ አለ። ውድ ተመልካቾቻችን ተጠርጣሪዋ ፍርድ ቤት ቀርባ እንግዲህ ጊዜ ቀጠሮ 14 ቀን ተፈቅዶለት ፖሊስ እያጣራ ነው። አጣርቶ የራሱን መረጃ ገና አላመጣም። ይህንን መረጃ ከየት አገኛችሁት? ከእውነት የራቀ ያልተረጋገጠ ወሬ social media ላይ እንግዲህ እየሰማን ነው ውድ ተመልካቾቻችን። በተጨማሪም 200,000 ብር ተከፍሏት እንደገደለች፣ ከአሁን በፊት ፍቅረኛ እንዳለው ፍቅረኛው እንዳስገደለች ልጆቹንና የቤት ንብረት እንድታወድም እንዳዘዘቻት ይህን ያ ጥርጣሬ ነው ወይንስ ትክክለኛ መረጃ? ትክክለኛ መረጃ መሆኑንስ እንዴት አጣርታችሁ ደርሳችሁበት ነው? ፖሊስ እንኳን ገና አጣርቶ አላቀረበም፣ ጊዜ ቀጠሮ እንኳን አልደረሰም። ነገር ግን የውሸት ታሪክ እየፈጠራችሁ እያቀናበራችሁ እኔ ቤተሰቦቻቸውን አታሳዝኗቸው ማለት ፈልጋለሁ። በተጨማሪም ደግሞ አንድ አለ ደግሞ እንደዚሁ እስኪ እናዳምጠው።
ላችሁ እንግዲህ ከህፃናቱ ሞት ቀጥሎ የገዳይ እናት ወይም ደግሞ የቤት ሰራተኛዋ እናት በከፍተኛ ሁኔታ ሀዘናቸውን ተቃውሟቸውን እያሰሙ ይገኛሉ። በዚህ ሰዓት የኔ ልጅ በፍጹም ህፃናትን ልትገል አትችልም፣ የውሸት ነው፣ ሌሎች ሰዎች ናቸው ገለው በልጄ ያሳበቡት፣ እባካችሁ ልጄን ልቀቁልኝ፣ ልጄን ፍቱልኝ፣ ያለችኝ አንድ ልጅ እሷ ብቻ ነች በማለት እንግዲህ የገዳይ ወይም ደግሞ የሰራተኛዋ እናት በዚህ ሰዓት በከፍተኛ ሁኔታ ድምጻቸውን እያሰሙ ሲሆን አባቷም እንደዚሁ በፍጹም ልጄ ሰው አትገልም፣ እኔ ነኝ ከልጅነት ጀምሮ ተንከባክቤ ያሳደግኳት፣ በልጄ ላይ እንደዚህ አይነት ዘግናኝ ግድያን ለምን ማላከክ አስፈለገ? ምንድን ነው የምትጠቀሙት? እችን ህፃን ልጅ ወደ ፖሊስ ጣቢያ ወደ እስር ቤት አስገብታችሁ በማለት።
ውድ ተመልካቾቻችን እንደሰማችሁት የገዳይዋ እናት፣ የቤት ሰራተኛዋ እናት ልጅ አልነካችም፣ ልጅ እንደዚህ ያለ ነገር አታደርግም፣ ህጻናቶችን አትገድልም፣ በስርዓት ነው ያሳደግኳት። አባትየውም ልጄን ፍቱልኝ፣ ልጄን ልቀቁልኝ፣ ልጄን በማሰራችሁ ምንድን ነው የምትጠቀሙት አሉ ብሎ እንደዚህ ተብሎም ተሰርቷል። በተጨማሪም እዛው ቪዲዮ ላይ ሌላ ሰው የሰራውን ወንጀል ልጄ ላይ አታላኩ፣ የገደላቸው ሌላ ሰው ነው እንጂ የኔ ልጅ እንደዚህ ያለ ነገር አታደርግም ብለዋል እናት አሉ። እናትየዋን የት አግኝታችኋቸው ነው ይሄን ያክል interview አድርጋችሁ ያቀረባችሁትን? ይህም ማለት ፈልጋለሁኝ ለቪዲዮ ለሰሩት ሰዎች ማለት ነው። ነገር ግን ውድ ተመልካቾቻችን ላም ባልዋለበት ኩበት ለቀማ ነውና የሰራተኛዋንም እናት የልጅቱንም እናት ሳያገኟት እንዲሁ በባዶ ሜዳ ያልተጠራ መረጃ ሳይይዙ ሚዲያ ላይ የውሸት መረጃ በማቀናበር፣ የውሸት ታሪክ በመፍጠር፣ ህዝቡንም በማወናበድ፣ በማሸበር፣ በተጨማሪም በተለይ ደግሞ ሀዘንተኞችን ከአንድም ሁለት ህጻናትን በአንድ ቀን ላጡት ቤተሰቦች ከባድ ነው፣ ለመጽናናትም ከባድ ነው። እንዴት ይጽናኑ? የባሰ ወደ አዘቅት፣ ጭንቀት፣ ድብርት፣ ራስን ማማረር፣ ራስን መውቀስ ውስጥ ለምን እናስገባቸዋለን? ለምን መልካም ንግግር ተናግረን፣ መልካም ንግግር፣ መልካም ምክር መክረን የተሻለ ህይወት እንዲኖራቸው ማድረግ እየቻል በተቃራኒው ለምን የውሸት ታሪክ እየፈጠርን አሉባልታ እየፈጠርን ለምን እንዳይጽናኑ መልሰው ወደ ህይወታቸው እንዳይመለሱ ለምን እናደርጋቸዋለን? በነገራችን ላይ ውድ ተመልካቾቻችን እነዚህ የሐሰት መረጃ የሐሰት አሉባልታ የሚያሰራጩ ሰዎች አንድን ፎቶ እንኳን አንድ እናት ብለው አንድን እናት ለተለያየ title ለተለያየ issue እናት አድርገው post ያደርጓታል። በነገራችን ላይ አሁኑ የህፃናቱ ግድያ ላይ ብቻ አይደለም እንደዚህ ያሉ issue ዎች፣ እንደዚህ ያለ ሐሰተኛ ነገር የሚሰሩት የአሁኑ issue ላይ ብቻ አይደለም። በእያንዳንዱ issue ላይ፣ በእያንዳንዱ የሀገራችን ጉዳይ ላይ፣ በእያንዳንዱ social media ወሬዎች ላይ የራሳቸውን አሉባልታ የራሳቸውን ፈጠራ በመጨመር እያንዳንዱ ላይ ይሰራሉ። ገብታችሁ check ማድረግ ትችላላችሁ። ውድ ተመልካቾቻችን ሀሰተኛ መረጃ ለሚሰሩ፣ ሀሰተኛ አሉባልታ ዩቲዩብ ላይ ለሚሰሩ አጠቃላይ ለሁሉም መልእክት አለኝ። በጣም ተሰጥኦ እንዳላችሁ አውቃለሁ። ድርሰት የመጻፍ፣ የተለያዩ ነገሮች የመስራት በጣም ተሰጥኦ አላችሁ። ነገር ግን ይህን ተሰጧችሁን በሰው ህይወት ላይ ተመርኩዛችሁ መጥፎ መጥፎ ነገር ከምትሰሩ ሀገራችን በጣም ሰፊ ነው። በጣም ሰፊ ባህል አለን፣ ሰፊ ትውፊት አለን። ያንን በተሻለ ነገር አስተካክላችሁ መጽሐፍ ብትጽፉ ቆንጆ ቆንጆ ድርሰት ይወጣዋል፣ ቆንጆ ቆንጆ ድራማ፣ ቆንጆ ቆንጆ sitcom ይወጣዋል ታሪኩ። ነገር ግን መጥፎ መጥፎ ላይ ተሰማርታችሁ ህዝቡን ከማሸበር፣ ከማስጨነቅ፣ ብቸኝነትና ገለልተኝነት እንዲሰማው ከማድረግ ብትቆጠቡ ማለት እፈልጋለሁ። አጠቃላይ ሀሰት መረጃ ለሚነዙ ዩቲዩበሮች በዛውም ልክ በጣም ጎበዞችና መረጃ የሚያደርሱ እንዳሉ ከአሁን በፊትም ተናግሬያለሁ። በነገራችን ላይ ውድ ተመልካቾቻችን በጣም የምንወደው የምናከብረው ወንድማችን መምህር ምህረተአብ አሰፋ በሀዘንተኞች ቤት ተገኝቶ ሀዘንተኞችን አጽናንቶ የሚያጽናና ቃል በጎ በጎ መልካም ንግግር አድርጎ እንዲጽናኑ፣ ወደ እግዚአብሔር እንዲቀርቡ፣ በእግዚአብሔር ተስፋ እንዲያደርጉ፣ እግዚአብሔር ሰጠ እግዚአብሔር ነሳ፣ ነገር ግን እግዚአብሔር የተሻለ ነገር እንደሚሰጣቸው ተስፋ እንዳያደርጉ የቻለውን ነገር ጊዜውን፣ ጉልበቱን መስዋዕት አድርጎ በቦታው ተገኝቶ አጽናንቷቸዋል።
እግዚአብሔር ይክሰናል በሉ። እግዚአብሔር ይካሳችሁ በሏቸው። እግዚአብሔር ይካሳችሁ በሏቸው። እግዚአብሔር ይካሳችሁ፣ ከዳግም ሐዘን ይሰውራችሁ፣ እጥፍ አድርጎ ይስጣችሁ፣ በልጆች በረከት ቤታችሁን ይሙላው፣ ያጣችሁትን ይስጣችሁ። እነዛ ወደ እግዚአብሔር ሄዱ፣ ወደ እናንተ የሚመጡትን ደግሞ እግዚአብሔር ያዘጋጅ። እግዚአብሔር ሆይ በሆነው ነገር ሁሉ ተመስገን በሉት። ማን ይመስገን?
ተመልካቾቻችን በመምህራችን እኔ እጅግ ኮርቻለሁ። በነገራችን ላይ ሌሎችም ሀዘንተኞችም የታመሙም ሌሎችም ቢሰሙት ያጽናናቸዋልና ይህን ቪዲዮ እያያችሁ ተጽናኑበት ማለት እፈልጋለሁ። ውድ ተመልካቾቻችን ለሀዘንተኞቹ ማለት እንፈልገው ምንድን ነው? እኔ እግዚአብሔር ታላቅ ነው፣ ሲሰጥ ምንም የሚሳነው ነገር የለም። በበለጠ እሱ ይካሳችሁ ማለት እፈልጋለሁ። እግዚአብሔር ያጽናችሁ፣ ጨርሶ ያጽናችሁ ማለት እፈልጋለሁ። በተጨማሪም ለሀገራችን ሰላም እመኛለሁ። ውድ ተመልካቾቻችን በተጨማሪም ሀሰተኞች አጠቃላይ በየትም ቦታ ያሉትን ያጥፋልን ማለት እፈልጋለሁ። የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።